አማራ ነው በሚል በ1968 ማኒፌስቷቸው ላይ አካተው አማራን ማህበራዊ እረፍት እንነሳዋለን ያሉት የህወሓት ቡድን አባላት የጥፋት እጃቸውን መጀመሪያ የሰነዘሩት በወልቃይት ጠገዴ ህዝብ ላይ ነው። የኢትዮጵያ፣ የኤርትራና የሱዳን ህዝቦች ትስስር ማሳያ እንዲሁም የጋራ ግብይት የሚያደርጉበት የንግድ ቀጠና ነው ወልቃይት ጠገዴ። ይህ አካባቢ ሰፊና ለም የሆነ ከፍተኛ የሆነ የግብርና ምርት የሚገኝበትም ስፍራ ነው። በኢትዮጵያ ታሪክ ውስጥ ዘመናዊ ግብርና አሃዱ የተባለበት አካባቢ ነው። ይህ የሀገሪቱ የኢኮኖሚ የጀርባ አጥንት የሆነ የልማት ቦታን አማራን ለማጥፋት የተነሳው ህወሓት ስትራቴጂክ ስፍራ መሆን አለበት፣ ቀጣይ ለምንመሰርታት ትግራይ ሪፐብሊክ ዋነኛ የኢኮኖሚ ምንጫችን ሊሆን ይገባል በሚል ተነሳስተው አካባቢው ላይ ገና ከትጥቅ ትግሉ ጀምሮ ስልታዊ ወረራና አለፍ ሲልም ዓይን ባወጣ መልኩ ህዝቡን እያፈናቀሉና እየገደሉ የራሳቸው ማህበረሰብ ማስፈሩን ተያያዙት። ይህ ጉዳይ እየከረረ መጥቶ ህወሓት የማዕከላዊ መንግስቱን በትረ ስልጣን እንደጨበጠና የክልሎች አወቃቀርን ይፋ ባደረገበት ጊዜም ወልቃይት ጠገዴን በትግራይ ክልል ስር በማካተት ቀድሞ ለወጠነው ዓላማ ይፋዊ የመሬት ወረራውን አጠናክሮ ቀጠለበት። በወልቃይት ጠገዴ የሚኖሩ ምድሩ የእናንተ አይደለም ያሉትን የአማራ ተወላጆችን ግድያ እንዲፈጸምባቸውና እንዲሰደዱም አደረጉ። በዚህ አካባቢ ህወሓት በተለይ የግፍ በትራቸውን ያሳረፉት ከፍተኛ ሀብት ባካበቱና ተጽዕኖ በሚፈጥሩ ሰፊ የእርሻ መሬት ይዘው የግብርና ስራ በሚያከናውኑ አማራዎች ላይ ነው። በወልቃይት ጠገዴ ከአያት ቅድመ አያቶቻቸው እየተወራረሰ ለረጅም ጊዜያት እያረሱ የሀገሪቱን ኢኮኖሚ በውጭ ምንዛሬ ሁሉ እየደገፉ ወደ ስልጣኔ ማማ እንድትደርስ ደፋ ቀና ሲሉ የነበሩ ባለሀብቶች ገሚሱ በሸፍጥ ተገሏል። ገሚሱ ደግሞ በማንነታቸው ምክንያት የሚወዱትን አካባቢያቸውን ተገደው እንዲለቁ እንዲሰደዱ ተደርገዋል። በዛሬው ዝግጅታችን በተለያዩ የውጭ ሀገራትና በሀገር ውስጥም በተለያዩ አካባቢዎች ተሰደው ኑሯቸውን እንዲገፉ የተደረጉትን የወልቃይት ጠገዴ ባለሀብቶችን በተገኘው መልካም አጋጣሚ ወደ ናፈቁትና ለረጅም ዓመታት ተለይተው ወደ ነበሩት አካባቢ ተመልሰው ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ስለነበረውና ቀጣይ ስለሚኖራቸው እቅድ ዙሪያ ከተወሰኑት ጋር ቆይታ አድርገናል።
እኔ እርጥበ ያዛናው እባላለሁ።
ስሜ ማህሙድ አብድረህማን ስራጅ ይባላል።
አበበ ጎይታ ከለ እባላለሁ።
ስሜ ካሳ ይርሳው እባላለሁ።
አንድ 5 ዓመት ያክል እስራኤል ተሰድጄ ቆይቻለሁ። መጀመሪያ የሆነች መሬት እዚህ ነበረችኝና ክራዩም ግብሩም ስላልቻልኩ ያው ጥየው ሄድኩኝ። በዛ በስደት ዓለም ስኖር ቆየሁኝ። ከዛ በኋላ ደግሞ ወዲያው ተመልሼ እዚህም መግባቱ አስቸጋሪ መሸማቀቅ፣ በማንነታችን ጉዳይ ችግር ይደርስብን ነበረ። ያም ስለማይ ወደዚህ መጥቼ መኖር አልፈቀድኩም። አዲስ አበባ ለ20 ምናምን ዓመት እዛው ኖሬያለሁ።
ይሄ አሁን ያለንበት ቦታ አባቴ በ1952 አካባቢ ይዞት ሲያለማው ከቆየ በኋላ ያው እኛም እያደግን እያደግን ሂደን አባቴ እርሻው ለእኔ አስረክቦኝ እኔም እያለማሁት እስከ 12 ዓመት የሚሆን በእኔ ስር ሆኖ ህጋዊ የኢንቨስትመንት ፈቃድ ኖሮት አመታዊ ግብር እየከፈልኩ ሳለማው የቆየሁ መሬት ነው። ከዛ በኋላ ግን ህወሓት ወያኔ በሰበብ አስባብ አንዳንዴ ራሱ ክስ ይመሰርትብሃል፣ ራሱ በራሱ ምስክሮች እያደረገ፣ አንዳንዴ ትንሽ ጥፋት ስታጠፋ ደግሞ በሌላም በሌላም እያደረገ ብቻ የወያኔ ነገር እንግዲህ እናንተም ታውቁታላችሁ። የሆነ ሆኖ ግን ይሄ መሬት ያለ ምንም ጥፋት እኔ ከአባቴ ተረክቤ 12 ዓመት ካለማሁት በኋላ እኔን አባሮ በዛ አካባቢ ያሉ እዚህ 340 ሄክታር መሬት አለኝ። ከዚህ ቀጥሎ ደግሞ 360 ሄክታር መሬት አለኝ። በድምሩ 700 ሄክታር ለራሱ ዘመዶች የትግራይ ተወላጆች አንድ እንኳን ስትዋሽ ትንሽ እውነት እየጨመርክ መዋሸት ያለ ነው። ምንም ነገር እውነት የሌለው ለማስመሰል እንኳን አንድ የወልቃይት ተወላጅ አማራ ለማንም ሳይሰጥ በሙሉ ለትግራይ ተወላጅ ልጆች ነው የሰጠው። ለዛውም ለዘመዶቻቸው ነው የሰጡት። ከዛ በኋላ እኛ እየደኸየን እኛ ሀገሩን እየለቀቅን እነሱ እየወረሱ መሬት የራሳቸው ያልሆነ መሬት እየወረሱ በመጨረሻ ወደ ስደት ሄድን፣ ለቀቅንላቸው አገሩ።
ስዊድን ላይ ነበርኩ። መንግስቱ ኃይለ ማርያም ሲያበቃለት እኔ በ10ኛ ወር መጣሁ እዚህ።
ስመጣ በሱዳን አናስገባም ኢዲዩ ዘርነህ ምናምን አሉኝ። ኋላ እኔ በሁለተኛ ሄድኩና በምጽዋ ትራክተሮች ይዤ ገባሁ። ወደዚህ በምጽዋ ቀጥታ በዚያ አቋርጬ ገባሁ። ኋላ ሰፊ እርሻ አለማሁ። 1000 ሄክታር እንዳለማሁ መጀመሪያ አስቸገሩን። መጀመሪያ እንደያዝኩ እርሻውን አነሱን። ከዛ ወልቃይቴዎቹን ችግር ምን ነበረባቸው? እነሱ ያነሳሉ። እንደነ ተስፋ ያንሳይ፣ እንደነ ካሳ ይርሳው፣ ብዙ ሰዎችን እነ ጉዑይ ታክል አሁን ልጃቸውም ያለበት ብዙ ህዝብን ከዚህ ያነሱታል። የቦታ ለውጥ ያደርጉብሃል፣ እንድትከስር ትርፋ ትርፍ ይጭኑሃል፣ ሽያጭ ታክስ ይጭኑሃል። ያልሆነ በቃ አሁን የኋላ ኋላ የ1 ሚሊዮን በላይ መዳበሪያ እንድትወስድ ያደርጉሃል። በቃ ህዝቡ እንዴት እንደሚያፈናቅሉት። ያኔ እንደመጣሁ እኔ እርሻውን ተነስ የሱዳን እርሻ ልታስመልስ የአባትህ አሉ። አስመለስኩ። እንዳስመለስኩም ቀሙኝ ቀሙኝ። እኔ እልህ ያዘኝ። በቃ ስዊድን አልመለስም የሚል እልህም ያዘኝ። እኔ እልህ ያዘኝ። ትንሽ እርሻን ባረግ ሲቀሙኝ እንትን ሲያደርጉ የሁሉ ጊዜ በትግል ማለት ነው። ከ84 ወደ 85 አርሻለሁ። ከዛ ጊዜ ጀምሬ አንድ ጊዜ ነው ሁለት ጊዜ ስዊድን ሄድኩ። ወረቀቴም እንዲቃጠል ነው ያደረኩት።
የተወለድኩት እዚህ ሁመራ ወልቃይት። ከዛ ገና የአንድ አመት ልጅ እያለሁ ነው ወደ ስደት ወደ ሁመራ አሚን ወደ ሱዳን የሄድነው። አባቴ እዚህ ተወልዶ ሁመራ መጀመሪያ ከቀኗት አንዱ ባለሀብት የኔ አባት ነበረ። ከዛም ሱዳን ስንኖር ቆይተን ያው በኢህአዴግ ለውጥ በኋላ በ85 ኢትዮጵያ ተመለስን ማለት ነው። ኢትዮጵያ ከተመለስን በኋላ ይሄ የምታዩት እርሻ የ400 ነው። ወደ ሱዳን border ደግሞ 500 ሄክታር መሬት ነበረው። በአጠቃላይ 900 ሄክታር መሬት ነበረው። ከሱዳን ሲመጣም ሁለት ትራክተር ላንድሮቨር የሚባል ሁለት ማረሻ እስከነ ተሳቢ ትራክተር ይዞ ነው የገባ። ወደ 450 የሚሆኑ ከብቶች ወደ 500 የሚጠጉ በጎች ነበሩት ከዛ ሲገባ ማለት ነው። እዚህ ስንመጣ ይሄ የምታዩት አሁን ደን ነበር። ደኑ ደግሞ ጥቅጥቅ ያለ ደን ነው። በአረበኛ ክቲር ይባላል አይደል ነው ወይም ግራር፣ እሾሃማ ግራር ነገር ነው። እንደዛ ነበር። ለዛ ይሄን ለማስመንጠር የወጣው ብር ከፍተኛ ብር ነው የወጣው። ከዛ አባቴ እያረሰ እያለ ያው በግብር በትርፋ ትርፍ እየተባለ ብዙ ጫና ደረሰበት ማለት ነው። ከዛ እስከ በመጨረሻም መሬቱ ሁለቱ መሬቱ እንዲያጣ ተደረገ። በዛ መሀል ላይ እኔም የራሴ 300 ሄክታር ነበረኝ። ወደዛ ማይሰገን የሚባል አካባቢ ነው የኔ። እዛ እያለማው ያለው ጊዜ በ89 በአካባቢው የወልቃይት ተወላጆች ያው ገና ለህወሓትም እጃቸው ያልሰጡ ነበረና ካምፕ ለካምፕ ይዞራሉ፣ መሬታችንን ምናምን እያሉ ከእርሻችን ዱቄት፣ ስኳር እንደዛ ነገሮች ይወስዱ ነበር። ከዛ ለነሱ ይሄን ታቀብላለህ ተብዬ እኔ 27 ቀን ታሰርኩኝ። ልክ ከዛ እስር ቤት እንደወጣሁኝ አገሩም ብዙ አልተስማማኝም የነበረ እንትኑ ወደ ሱዳን ሄድኩኝ። ከሱዳንም ብዙ አልቆየውም አውስትራሊያ ሄድኩኝ ማለት ነው።
ህወሓት ከተመሰረተበት ጊዜ ጀምሮ በወልቃይት ጠገዴ እንዲሁም ሰቲት ሁመራ አካባቢ ከፍተኛ የሆነ ግፍ የፈጸመባቸው አካባቢዎች ላይ ነው የሚገኘው። በዋናነት አሁን ያለሁበት ሁመራ ከተማ ወጣ ብሎ የሚገኝ ትልቅ የባለሀብቶች የእርሻ ቦታ ላይ ነው። እነዚህ አካባቢ የሚያለሙ ባለሀብቶችን በተለያየ ዘዴ የማዳከምና የማጥፋት፣ የማፈናቀል እንዲሁም ለስደት ሁሉ ከአገር እንዲወጡ ሁሉ የማድረግ ሴራዎችን ሲያደርግባቸው የኖሩ ናቸው። ይህ አሁን የምትመለከቱት እርሻ ቦታ እንግዲህ ባለሀብቱ ከዚህ በፊት የነበረው ወይም በዋነኝነት እርሻ ባለሀብት የነበረው ሲወርስ ሲወራረስ የነበረው የአማራ ተወላጆች ነበር። የኤርትራና የኢትዮጵያ ሕዝቦች የንግድ ትስስር ዋና መስመር እንደሆነና በሰብል ምርቱም ሆነ በእንስሳት ሀብቱ በእጅጉ የበለጸገው ወልቃይት ጠገዴ አካባቢን ህወሓት የተለያዩ አማራ ባለሀብቶችን የማፈናቀያ ሴራዎችን በመጠንሰስ እንዲሰደዱ በማድረግ የመሬት ወረራና የግዛት ማስፋፋት ፈጽሞበታል።
እያረስኩ ስቆይ በመንገድ መጥቶ መንገድ ትራንስፖርት ወደ አብደራፊ ሲሄድ ቆርጦት ሄደ። 1 ኪሎ ሜትር ካሳ ሲሰጥ እዛ ለነበሩ ትግሬዎች ለሁሉም ሰጥተው ምን ሄጄ ስጠይቅ አይገባም አለኝ። የኔ 1 ኪሎ ሜትር የሚያክል ወደ ቁመቱ ነው የምላችሁ። ጠቅላላ ወደ የቆፈሩት ምናምን ወደ 15 ሄክታር አጥፍተውታል። ይህን ነገር እያያችሁት ግልጽ ነው። አዎ ብሎ ቻይናው ጽፎ ሰጠኝ። መሰጠት አለበት፣ ይኸው ይህን ያክል ወድሞበታል ተብሎ ደብዳቤ ሰጥቶኝ ሲሄድ ላንተ ነው አለኝ። ያንተ ነው አለኝ። አዎ የኔ ነው አለኝ። ሁሉም ማስረጃ አለኝ፣ document የሰጣችሁኝ ይኸው አልኩት። አይሰጥህም አለኝ። ለምን አልኩት። የማይሰጥ ሆኖ አለኝ። ለሌላው ይሰጥ አይደለ ወይ? እንዴት እኔ ላይ ስደርሱ እምቢ ትሉኛላችሁ አልኩት። ለአንተ አይሰጥህም ማለት ይገባሃል አለኝ። ኦ ይሄ ነገር ውስጥ አለበት እንግዲያውስ ሌላ ችግር ይፈጥርብኛል ብዬ ተውኩት። በቃ አሁን ደግሞ ለዛኛውም ለመሬቱ ተወስዶ እያለ የትርፋ ትርፍ የክራይ መሬት እከፍልበታለሁ አለ እንዳለ ነው ያለው። በቃ የከፈልኩበት ሁሉ ነገር አለ። በቃ ለምን በሉ አንሱልኝ፣ ቀንሱልኝ በሉ ከትርፋ ትርፉም ከክራይ መሬቱም ይሄ ታስቦ በሄክታር ይነሳልኝና ቀሪው ልክፈል ብዬ ስል አይሆንም። እቺ ደካማ ጎኔን አውቃለሁ፣ ማንነቴን ስለማቅ ዝም አልኳቸው። እግዚአብሔር ደግሞ ለዚህ አብቅቶኝ ይኸው ለመናገር አብቅቶኛል። ተመስገን። እቺን ሳላይ እንዳልሞት ነበረ እግዚአብሔር የምለምነው አሳይቶኛል። ተንግዲህ ብሞት አይቆጨኝም።
የውሸት ክስ ይከሱ ይመሰርቱብሃል። ይገርምሃል። አንድ የኛ ትክክለኛ ታሪክ ልንገር። አንድ የኛ የወልቃይት ተወላጅ ነው። ከነሱ ጋር ታጋይ ነበር። ስሙን ለጊዜው ረስቼዋለሁ። እዚህ ሁመራ መናኸሪያ አካባቢ ሲከታተሉ ነበር። ስራው ትቶ ተሰናብቶ፣ ግን ከዚህ ከወልቃይት ማንነት ጋር ትስስር አለበት በውስጡ። መጨረሻ ላይ ተከታትለው ሁለት ሌባ መስለው ቀረቡትና ተጋፉ። ሲጋፉ አንደኛው ሞባይል ኪሱ ውስጥ አስገባበት። ሞባይል ሲያስገባ ሚኒሻም በዛ የተዘጋጀ ሚኒሻ አለ። ሆን ተብሎ የተሰራ ሴራ ስለሆነ ድራማ ስለሆነ ሚሊሻዎቹ ምን ሆናችሁ ምን ሆናችሁ ብለው ሩጠው ሲመጡ ሞባይል ሰርቆብኝ ነው አለ። ሞባይል ወስዶብን ነው አሉ። ይፈተሽልን አሉ። እኔ ከየት አይቻ አግኝቻቸው ነው ሞባይል መወስድባቸው? አረ የወሰድኩት የለም እና ተፈተሽ ሲባል ሞባይሉ ከኪሱ ይገኛል። በቃ እውነተኛ ታሪክ ነው የምነግርህ ያለው። በዚህ አስሮሃል። 2 ዓመት ተፈርዶበት ታስሮ ተፈታ። ሰበብ ነው የሚፈልጉልህ። የነሱ ጠላት ከሆንክ፣ እነሱ የምትቃወማቸው ከስብሰባ ላይ የምትከራከራቸው ከሆንክ ግብር ይጨምሩብሃል። እኔ እውነት እውነት የምነግርህ ግብር ጨምረው ወደ ኪስህ የማይገባ ገንዘብ ምን አስጨመረ? እኔ እንደማስበው ግን የተንኮላቸው ብዛት ከሰይጣን በላይ ስለሆኑ የውሸት ደረሰኝ ነበራቸው ብዬ አስባለሁ። እኔ ለፌዴራል የሚያስረክቡት ገንዘብ የተለየ፣ እነዚህ በውሸት ቅጣት እየቀጡ የሚያስገቡት ገንዘብ ደግሞ ለነሱ የሚያስቀምጡበት ዘዴ ነበራቸው እንጂ ለአንተ ላይሆን ጉዳይ እንዴት አድርገህ ትቀጣኛለህ? እና ብዙ ዘዴ አላቸው። ምህረት ብለው ያስገቡሃል። የኛ ሀገር ተወላጆች በምህረት የገቡ ስንት ጠፍተው የቀሩ አሉ። በምህረት ብለው ገብተው ከሌላ ሰው ጋር እንድትጣላ ነው የሚያደርጉ። ወይ መጥቶ ይረግጥሃል። ምን አባህ ረገጥከ? የዕለት ግጭት ይፈጠርና ድሮም ምህረት ጠይቀህ ገብተሃል። በአይነ ቁራኛ ነው የሚከታተሉ፣ ወይም ደግሞ የቁም እስረኛ ነው የሚያደርጉ። ከዛ በኋላ የፈለጉበት ቦታ ወስደው ያጠፈዋል። አንተ መዓት ህዝብ ነው ጠፍቶ ያለ።
ማንሳት፣ ትርፋ ትርፍ ብሎ ማምጣት፣ ያልሆነ ክስ መክሰስ። እኔ አሁን አርብ አርብ እታሰር ነበር። ማክሰኞ ሰኞ እፈታለሁ ሁሌ ያለምንም ምክንያት ከሳሽ የሌለው። ለምን? ሞራሌ እንዲወድቅ። ትርፋ ትርፍ ያልሆነ እንከፍላለን። ሽያጭ ታክስ መሬት ስቀማ እኮ እኔ ሂጄ ስጠይቅ አንድ ሰው አገኘው፣ ራሻ የተማረ ሰው ነገረኝ። እሱ ሚስጥሩን በቃ እኛ ግብርና ልንከራከርልህ አንችልም። ለምን? በዓላማ ብለውናል። ዓላማ ማለት በቃ የራሳቸው ድብቅ አጀንዳ አላቸው የሚቀሙበት። ስለዚህ ሰውን ያልሆነ ግብር በማምጣት አውቀው ራስህ ላይ ይህን በሰላ እርሻህ ላይ መርተውት ይቆዩና መሬትህ እኮ አለ ይኸው ከፈለክ አልቀማ ነውም ይላሉ። ሌላ ቦታ ለውጥ ወይ ጫካ ወይ ማይታረስ መሬት ይሰጡሃል። በቃ ህዝቡን በሞራል መጀመሪያ በዛ ነው የነኩት። በማሰር 6 7 ክስ ነበረኝ እኔ ሰው እንዳይዋሳኝ በገንዘብ ብቻ። ለምን ከሳሽ የሌለው ዝም ብለው እነሱ ደህና እንዲህ አድርጓል እንደዚህ ያልሆነ በቃ በዚህ ሞራልህን ይነኩሃል። እርሻህ ደግሞ እንደዚህ ያደርጉ ያለ በትርፋ ትርፍ ነገሮችን ያስቸግሩብሃል። መሬትህ ላይ ሰው ይመሩብሃል። ህጋዊ ያለ እኔ አሁን ከዛ በኋላ ታግዬ ጫካ መሬት ለምን የአባቴ ቤቶችን ሌላ እንዳላስወርስ ንብረት እዳ እንዳይኖረኝ በሚል ሌላ የተወሰነ ጫካውን ቆጥቁጬ ያረስኩት መሬት ነበረኝ። ህጋዊ ነው በደንብ ካርታ ግን የለኝም። ለምን ልማት ባንክ እንዳልገባ። አብዛኛው ህዝብ እዚህ የአማራው ካርታ የለውም፣ የእርሻ ካርታ። ለምን ልማት ባንክ እንዳይገባ፣ ንግድ ባንክ እንዳይበደር ወይ የኢትዮጵያ ሌላ ባንኮች እንዳይበደር። ለዛ ነው ፈልሶ ወደ ጋምቤላና ቤንሻንጉል የሄደው። እኔ እኮ እስከ አፋር ሄጃለሁ እኮ፣ እስከ አሳይታ አርሻለሁ 5-6 ዓመት። ከዛ እኮ ብላቴ አዋሳ አልፎ በወላይታ ብላቴ ማሰልጠኛ አካባቢም እዛ የሆነ ጓደኛዬም አርሻለሁ። ያልሄድኩንበት ቦታ የለም፣ ለመራቅ ያልሞከርነው እንትን የለም። እና ህዝቡን በዚህ በተመሳሳይ በዚህ ሴራ ነው የሚመቱት።
ወልቃይት የሆነ ገንዘብ እንዲይዝ አይፈለግም። ከያዘ ይጠናከራሉ፣ ይገናኛሉ፣ ይሰባሰባሉ ስለሚሉ እንዲሰደድና እንዲለቅ እንዲጠፋ ነው የሚያደርጉት። ኢንቨስተር ሆኖ ለስሙ ኢንቨስተር ሆኖ ተቀምጦ ወንድሜ እንደገለጸው የሚከፍለው ትርፋትርፍ ግብር የማዳበሪያ የተለየ ነው። ያለ አቅሙ ነው የሚመጣበት። ካልሆነ መሬታችን መልስ መልስ፣ ማመልከቻ ጻፍ፣ አልችልም ብለህ ጻፍ። ለራሴ እንደዛ ብለውኛል። አልችልም አቅም የለኝም ብለህ ጻፍ፣ መሬታችን ነው መሬታችን አስረክበ ብለውኛል። ሰው አቅም ሲያጣ መሬቱ ይለቃል። እንደገና ደግሞ በአንድ ሆነ 3 4 5 6 ሆነ ያላረከውን ነገር እንደዚህ አደረገ፣ ከሻዕቢያ ጋር ይገናኛል፣ ከግንቦት ሰባት ጋር ይገናኛል፣ ስለ ማንነት ጉዳይ ያነሳል ተብለህ ትከሰሳለህ። ተከሰህ ስትሄድ የሚቆይህ ኃይለ ሥላሴ ገብረ ሥላሴ ከሰው እንደሆነ ገብረመድህንና ገብረ መስቀል የሚቆይህ ህዝብ ያው ነው። አድርገሃል ነው የሚልህ እንጂ ያላደረግህ ምስክሮች እነሱ ናቸው፣ ከሳሾች እነሱ ናቸው፣ ዳኞች እነሱ ናቸው። ከማን ጋር ነው የምትታገለው? ያለህ አማራጭ ወይ መሰደድ ነው ወይ ካለህበት ቦታ ያው ርቀት መኖር ነው፣ ወይም ደግሞ ያሉትን ነገር ማድረግ ነው። ይህን ተቋቁመን ነው እስካሁን ድረስ አንዴ ወጣ ገባ እያልን ጭራሽ ሂደው በዛ የቀሩም አሉ። እንኳንም የእርሻ ቦታ ወላ መኖሪያም ብትሆን እነሱ ካሉት ውጭ ምንም መንቀሳቀስ አይቻልም። የኛ ቦታ የኛ ቤት ከሆነ ካከራየ ነው በዛች የተከራየችበት ዋጋ ነው የምትከፍለው። እነሱ ግን 2000 አከራይተው ከሆነ 500 ነው። 10,000 ተከራይቶ እንደሆነ 4000 ነው ተብሎ ነው የሚገባው። ያውቁታል፣ ይተዋወቃሉ፣ አይጠየቁም። የኛ ከሆነ ግን ትንሽ እንዲሁ ትንሽ ከተባለች ከተከራየችበት ዋጋ ትንሽ ቀንሰህ እንኳ ብትገኝ ቤትህ ቤት አይደለም፣ ይወሰዳል፣ ይወረሳል።
ለአንድ ቀን በቃ መሬቱ ከተቀሙ ተብሎ 30 ሄክታር ይሰጥሃል ተብሎ መጣ። 30 ሄክታር ጥሎ ጎንደር ሲኖር ነበር እስኪሞት ድረስ ማለት ነው። ከዛ በዛ እንዳዛ እያለን ለኔም ልክ እንደ አባቴም ጫና ለመፍጠር የግብር እንትን 3.6 መጣልኝ ማለት ነው በ300 ሄክታር መሬት። ሌላው የመዳበሪያ ተብሎ በኃይል የተሰጠ ማዳበሪያ አንፈልግም። እኔ ራሱ እዛ ነበርኩ፣ በወኪሎች ነበር ማሰራው። እንዳትቀበሉ ከፈለገ እርሻውም ይውሰዱት፣ የአባታችንም አልጠቀመም ብያቸው ነበረ። ልጆቹ በአጋጣሚ ወሰዱ። የ300 ሺህ ብር የተወሰደ አሁን 1 ሚሊዮን ዕዳ መጣብኝ ማለት ነው። ቅጣቱና ወለዱ። ጦርነቱ ከመጀመሩ በፊት እኔ መጥቼ ነበረ እዚህ በዛ ጉዳይ ልከራከር በመጣልኝ 3.6 ሌላ ቢዝነስ ወይም ሌላ ብድር እንኳን ለመውሰድ በዛ ተጽዕኖ ፈጥሮልኛል። ከዛ በቃ ይሄን ለማድረግ እንትን በል ተባልኩኝ፣ ማመልከቻ አስገባሁኝ። ይሄ የማይገባኝ ታክስ ነው የመጣልኝ ብዬ ከ3.6 ወደ 500 ምናምን ወረደ። አሁንም ይሄ የሚገባኝ አይደለም እያልኩ እያለ በመሃል ላይ የማዳበሪያ 1 ሚሊዮን ደግሞ ደርሷል። አሁን የተወሰነ percent ክፈልና በአከፋፈል እናደርግልሃለን ብለውኝ 200 ሺህ ገቢ ያደረኩኝ። ልክ እንደሄድኩኝ በወር ከምናምን ያው እንደገና የእርሻ ማራገፍ ሰሊጥ ምናምን ሲጀመር ሰሊጥ እያራገፉ ያሉ የኔ ሰራተኞች የ250 እግድ መጣልኝ የማዳበሪያ ዕዳ አለብህ ተብዬ ማለት ነው። ያው ሚሊሻ ወስደው አስቀመጡ። ያ የመጣው እንትን ወረቀቱ ራሱ fake ነው።
ከመንግስት አካል ያልሆነ ግን እነሱ ያው ባለንትን ስለሆኑ ጦርነት ሲጀምር ያው ሄዱ ማለት ነው። እና ይሄን ይመስል ነበር። አባቴ ግን ያው ከሁሉም በላይ የተናደደው በመሬቱ ነው። መሬት በጣም ያዝ ነበር። መጥፎ ቃልም አይናገርም፣ የዘረኝነት እንትንም የለውም። ግን በዛ በመሬቱ የተነሳ ግን በጣም ይበሳጭ ነበር። በቃ ምንም አይደለም እያልኩ እኔ ቤትም ጎንደር ገዛሁላቸው፣ እዛ ይኖሩ ነበር። እዛ እየኖረ ያለ ነው የሞተው። 30 ሄክታር ግን ሳያያትም ነው የሄደው። 900 ሄክታር ሳርስ የነበረ ለ30 ተብዬ ብሎ በዛ ብዙ ይበሳጭ ነበር። ያው ያ ሁለተኛ ይሄ 400 ሄክታር ነው ብያቸዋለሁ። አሁን የሚያርሱት ሌሎች ናቸው። 500 ደግሞ ወደ ሉግዲ ይባላል። አሁን እሱን ይዞት ያለ ወድ ገላ እግረ መስቀል ይባላል። የትግራይ ተወላጅ ነው።
እኛ 85 ከዛ በፊትም ሀብት ነበራቸው ቤተሰቦቻችን። ስንመጣም ከሀብታችን ገባን። ግን አሁን ከነበርነውም አልደረስንም። ወደ ኋላ ተጎተትና ይኸው ያለ ካርታ እርሻ እንዴት አድርገህ ነው አንተ የምትበደረውና የምትሰራው? አንተ ግብር ከፋይ ብቻ ትሆናለህ። እሱ 30 ሺህ ሲመጣበት 300 ሺህ፣ እሱ 100 ሺህ ከመጣበት 800 ሺህ፣ 900 ሺህ ይመጣብሃል። መዳበሪያ እነሱ ምንም አይወስዱም። እኛ 900 ሺህ፣ 1 ሚሊዮን እያሉ ያስገድዱሃል ወይ መሬት አስረክብ ይሉሃል። ይኸው ኑር ዓይኒ ጣህር አልወስድም ስላለ ስድስት ብሎክ ነበረው እዚህ ሀጂ ኑር ዓይኒ ጣህር እዚህ ኳጃ ላይ ሶስት ብሎክ ቀሙት፣ 300 ሄክታር ቀሙት። ለምን መዳበሪያ ትንሽ ነው የወሰድከው በሚል ወልቃይቴ ነው። ሌሎቹ ግን አይወስዱም። መሬት ክራይ እነሱ 5 6 ዓመት አይከፍሉም። የተስፋዬ አንሳይ ልጅ ክራይ መሬት ከፍሎ ሁሉ ነገር ዝግጁ ምንም እዳ የሌለበት መጀመሪያ አደባይ ለባይ ሰፊ እርሻው ነጠቁት። ሌላ እርሻ መሰረተ። እዛ እርሻ ሂደው የሚመጣውን አመት ቅድሚያ ባለመክፈልህ እርሻ ተቀምተሃል አሉት። የካቲት 30 ልጁ አሜሪካ ነው የሚኖረው ነበር። አባቱም ሽማግሌ ስለነበሩ ተነስቶ ሄደ። በቃ ሄደ አሜሪካ። አሰሩት። መጀመሪያ ዝም ብሎ ደግሞ አንድ ትንሽ አሰሩት። በቃ ተበሳጨና ጠቅሎ አሜሪካ ሄደ። እርሻውን ተቀማ። እንደዚህ እያደረጉ ነው ሲቀሙ ነበር። አንድ ቀን አልፈዋል ተብለው እነ ነጋ እብራሂም፣ ነጋ ማርኮ የሚባለው ብዙ ሰዎችን አንድ ቀን አልፈዋል፣ አንድ ሰዓት አልፈዋል፣ ሰዓት እየተባሉ ነው እርሻቸው የተቀሙ የመሬት ኪራዩ። ግን ሌላው 5 ዓመት 7 ዓመት እድል ይሰጠዋል። የእነሱን ሰው ከሆነ ድጎማ ይሰጠዋል። የእነሱ ትናንሽ የብድር ተቋማት ይሰጡታል። እኛ ግን አንዳንዴ ያመክኑብናል። የቤቱ ራሱ የከተማውን ካርታዎችን ያመክኑብን ነበር፣ ያጠፉብን ፋይሉ አንተ እርሻ እንዳትበደር ብዙ ነገር እንዴት አድርገህ ወደ ወለድ እንድትገባ ይህ የተራ ሰው በወለድ የሚሰሩት 10 ብር በወር ወደዛ እንዲገባ ሰውና በአንዴ እንዲከስር ባንክ ስትሄድ ራሱ ለሌላው ሲያራዝም ለአንተ ያራዝምልህም። እዚህ የነበሩ ለአማራው ያራዝሙለትም ብዙ ችግር ያገኛል። ብዙ በዚህ ምክንያት ሰው በቃ ተሸማቆ ተናዶ ተበሳጭቶ ብዙ ሰው የተጎዳለ በዚህ ምክንያት ሰውነቱ ላይ ህይወቱ ላይ ራሱ። እና ብዙ ወጣት ደግሞ ትግሉ ደግሞ እስካሁን ነበር እንዳለው ወንድሜ ኤርትራ ሂደው ከዛ እየመጡ እኮ ያጠቁ ነበር። እስከ መጨረሻ ሰዓት ያጠቁ ነበር። በግል ነበር። ግን ማን ጋር ነው የሚያጋጩት ነበር? ብሔር ብሔረሰብ ጋር ነበር የሚያጋጩት። ወልቃይቴው በረሃ ሲወጣ 3 4 ሆነው ሲታገሉ 10 ሲመጡ እንዳለው መከላከያ ልዩ ኃይል አምጥተው እንደዚህ ነበር ጦርነቱ የሚያደርጉበት እና ብዙ መስዋዕት ከፍሏል ሰው። እና ይሄ ነበር እኛን አሸማቆን አስቸግሮን ስራ ላይ እንዳንውል ያደረገን እንጂ ከነሱ በላይ እውቀት ያለን ስራ ያለን ችሎታ ተወልደን ያደግንበት ስራ ላይ ነበር። እኔ አሁን ቢያንስ ስድስት ቋንቋ እችላለሁ። ሱዳኖች ይገርማቸዋል። እናንተ ለምንድን ነው የማትመጡ ማሰሩ ይሉናል ሀብታሞቹ ሁሉ። እኛ ግን ውስጣችን እናውቀዋለን። ከሄድን ደርሰን ከመጣን ራሱ 10 ዓመት እነሱ ሲፈልጉን ብቻ ነው እና ሱዳን ሂደህ እንዲህ እንዲህ ጨርስልን፣ አስተርጉምልን፣ ይህን እንደዚህ ችግር ገጥሞናል ለማለት ወይ ደግሞ ኤክስፖርት አሁን ኋላ በሱዳን ሊሆን በፖርት ሱዳን ሆኗል። እዚህ ሰሊጡ ቅርበት ስላለ በዚህም ለዛ ጉዳይ ስለፈለጉን ነው እኛ ጊዜ የወሰኑ እና ብዙ ግፍ ነው የሰሩብን።
ያረስነው እንኳ ያረሱት እንኳ ያየኋቸው አብቦ በቅሎ ተያርሞ ምናምን ብሎ አብቦ ላጨዳ እንደቀረበ አምጥተው የራሳቸውን ሰው መሩበት እላዩ ላይ እንዳለ ከነ ምርቱ በቃ ሁሉም በማጨድ ብቻ ነው የቀረው። ይህ ሲያደርግህ እንዴት ብለህ ልትኖር ትችላለህ? አለኝ ብለህ እየተበደርክ ከባንክም ከግለሰብ አምጥተህ ያሳረምከው ያረስከው ያበቀልከው ሲወሰድብህ እንግዲህ አማራጭ የለም፣ አቅምም የለም። ከማን ጋር ነው የምትገጥመው? ከተደራጀ ኃይል ነው።
መንግስት ነኝ ባይ ነው ያለህ አማራጭ እሱን ጥለህ ወይ ሱዳን መሰደድ ነው ወይ የኛ ሰው በቤት 3 4 ያልተሰደደ ሰው የለም። እስከ 8 የተሰደደበት ወላጅ አውቃለሁ። ልጆቹ ጠቅላላ ከዚህ ፈልሰው።
ዋና ምክንያታቸው ተስፋፊነት ነው። ተስፋፊነት መጀመሪያ ሲጀመር ከዚህ የሰፈራ ከሱዳን የመጣ ሰፋሪ በሙሉ ሱዳን የነበረ በስደት የነበረ የትግራይ ተወላጅ በሙሉ እዚህ ነው ያሰፈሩት። ወልቃይት ምድር ነው ያሰፈሩት። አልፎ ተርፎ ወደ አብደራፊም አስፍረዋል። ነገ እኛን ይዘዋለን። ሁሉ ስልጣን በእጃቸው ነው። ሁሉ በአንተ እጅ ከሆነ አንተ ነህ የምታዘው። እና አገሪቱን ቆራርጠው ቆራርጠው የኛ ነው፣ ድሮ በዚህ ዘመነ መንግስት የኛ ነበር፣ በዚህ ዘመነ መንግስት የውሸት ታሪክ እየተጻፈ የሌለ ያልነበረ ታሪክ ራሳቸው ነው። ማተሚያ ቤት አላቸው፣ ያትማሉ፣ ይጽፋሉ። ትውልዱ የነሱ እኛ አንቀበለውም። የነሱ ትውልድ ግን እስካሁንም ቢሆን የኛ መሬት ነው ይሉሃል። የውሸት ታሪክ እያነበብክ ካደግክ ውሸታም ሆነህ ነው የምትቀረው። እና ስለዚህ እውነት ለሁሉም ይጠቅማል። እውነተኛ ቢሆኑ አሁን ማንስ ማን ያባራቸው ነበር? የሚፈለገው የተወሰነ ሰው ነው የተባለ በመንግስት ደረጃ 100 ሰው 150 ሰው ይሆን ከተፈለገ ሌላው የሚሸሽበት ሌላው የሚንገላታበት ምክንያት አልነበረም። ግን የነሱ የውሸት ታሪክ እየሰማ ህዝቡ በቃ ተመርዟል። ህዝቡም ራሱ ከነሱ ጋር ነው የነበረ። ወያኔ ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ነው ማለትም ወያኔ ነው እስከ ማለት ደርሷል እኮ። ጓደኞቻችን ሳይቀሩ ሲያሸማቁን ነው የነበሩ። ሻሂ ቤት ቁጭ ብለን ሻሂ መጠጣት አትችልም። ምክንያቱም ስለ ትግራይ ያወሩሃል። አንተ ደግሞ እልህ ብስጭት ስላለ ትናገራለህ፣ መታሰር አለ። እና ይሄን ሁሉ ተሸማቀን ነው ያሳለፍነው። ይሄ 27 ዓመት ተሸማቀን አንገታችን ደፍተን ነው ያሳለፍነው። እና የተስፋፊነት ዓላማ ስለነበራቸው ያው የሀገር ውስጥ ቅኝ ገዢ ነበሩ እነሱ። በአንዲት ሀገር ውስጥ ቅኝ ገዢዎች ሆነው ነበር የሚኖሩት እነሱ።
ጎንደር ስንሄድ ወይም ስንመጣ በዚህ ነው የምናልፈው፣ ይሄ መንገድ ነው። ሱዳን ስንሄድ ደግሞ በእኛ እርሻ ነው። ሱዳን ብዙ ጊዜ እሄዳለሁ። ወደ ሱዳን ስንሄድ ያ እርሻ አየዋለሁ፣ በጣም ይሰማኛል። አንዱ እኔ ይሄን ሲመነጠር ያ ሲመነጠርም ገንዘብ ከፋይ ሁኜ ምናምን የሱ manage ማድረግለት የነበርኩ እኔ ነኝ። ስለዚህ ይሰማሃል። ያው ግን ደግሞ የጊዜ ጉዳይ እንደሆነ ደግሞ አውቅ ነበረ። ስለዚህ የኔም ራሱ 300 ከ300 ራሱ 100 ሁመራ ላይ አልተቀነሰም። መቀሌ ግን 100 እንዲቀነስ የተሰጥቷቸው ወደ 200 እንዲቀነስለት ተብዬ የተሰጠኝ ደብዳቤ ነበረ። ያው ግን ምለው በቃ የጊዜ ጉዳይ ነው። ጊዜ ይወስደዋል። ጊዜ እንደሚመልሰው ሁሉ አውቃለሁ። ስለዚህ የአባቴም አሁን ወደ ቦታው እንደሚመለስ እርግጠኛ ነኝ። ምክንያቱም በሀቅ ወይም በእንትን ስላልተወሰደ አሁን ወደ ቦታው ይመለሳል ብለን ትልቅ እንትን አለን። ምክንያቱም እዚህ የሚኖሩ የኛ ወንድሞች የአባቴ ልጆች ብዙ ናቸውና እነሱም አሁን መሬት አልባ ናቸው፣ እርሻ የሚባል የላቸውም።
እዚህ እንደምታዩት ማሽላ ይበቅላል፣ ሰሊጥ፣ ጥጥ እናለማ ነበር። ይሄ ልማት ብቻ አይደለም፣ የደን መራቆት እንዳይደርስ ብለንም ከዚህ አለፍ ብሎ አሁን ወደ 100 ሜትር አካባቢ ወደፊት 1000 የችግኝ የሙጫ ችግኝ ተክያለሁ። እና እኛ እዚህ ስናለማው የነበረ እንደነገርኩ ጥጥ፣ ማሽላ፣ ሰሊጥ እስከ አሁን ደግሞ በቅርብ እንኳን የሱፍ ዘርም ጀምረናል። አንዳንድ ኢንቨስተሮችም የማሾ ዘርም መዝራት ጀምረዋል። ይህ ሁሉ እንዳናለማ ግን ከመሀል ላይ እኛን ቀምተው ባዶ እጃችን አስቀርተውናል።
አማራን ፍራቻና ጥላቻ ላይ ተመስርቶ የፖለቲካ ፕሮግራሙን የቀረጸው ህወሓት የሀገሪቱን ስልጣን በፈላጭ ቆራጭነት ተቆጣጥሮ ለ3 አስርት ዓመታት ከመራ በኋላ በኢትዮጵያ ሕዝብ የተባበረ ክንድ ለዘመናት ያሴረውን ወደ መጨረሻው ምዕራፍ ሊያሸጋግር ሲል ማለትም ሀገርን ለማተራመስ ባጠመደው ወጥመድ ተይዞ ተንኮታክቶ ታሪክ ሆኗል። የወልቃይትና ጠገዴ ሕዝብ የናፈቀውን ነጻነትም ተጎናጽፎ ቀጣይ ልማቱ ላይ ትኩረቱን አድርጓል። እነዚህ የአካባቢ ባለሀብቶችም በዚህ በለሙ ምድር ወልቃይት የሚሰሩትን በማሰብ በተስፋ ተሞልተዋል።
የወልቃይት ቃፍቲያ ጠገዴ ሁመራ ዞን የልማት ቦታ ነው። ትልቅ ወደብ ነው። የኤርትራና እንደነገርኩ እንደጠቀስኩት ቅድም የሱዳንም ሕዝብ የገበያ ማዕከል ነው። የስራ ኮሪደር ነው እና ማናቸውም ባለሀብት በተለይ ለአማራ ወጣቶች ይህንን ቦታ መጥተው ቢሰሩ በብዙ ነገር ተጠቃሚ ይሆናሉ። ብዙ ቦታ አለ።
ሰፊ ቦታዎች አሉ። በሙጫና እጣን፣ በንግድና በሆቴል ቱሪዝም፣ በሌላም በሌላም መጥተው ቢሰሩ ጥሩ ቦታ ስላለን ያው አብረን ብንሰራ ጥሩ ነው።
የወልቃይት ተስፋ ትልቅ ነው፣ ትልቅ ነው። ምክንያቱም ከኤርትራ ጋር ለ30 ዓመት ያህል ተዘግቶ የነበረ መንገድ አሁን ይከፈታል በቅርብ፣ እርግጠኛ ነኝ። ከሰላም በኋላ ምንም ነገር ስለሌለ ሰላም ነው የሚፈለግ። ለመሄድም ለተኝቶ ለማደርም ሰላም ነው የሚፈለገው። ከኤርትራ ጋር ያለን ግንኙነት፣ ሁመራ እኮ የሰለጠነች ያደገች ሀገር ነበረች እኮ። ህወሓት ይችን ሀገር ከመያዙ በፊት እኮ ሁመራ በዘመናዊ እርሻ መሳሪያ ስታርስ ስታለማ የነበረች ናት። እነሱ ግን የሚሉት እኛ ከመጣን በኋላ ነው ይሄን ልማት፣ ውሸት ነው። እና የወልቃይት ተስፋ ወልቃይት አይደለም ጠቅላላ አማራ ክልል፣ ጠቅላላ ኢትዮጵያ ከዚች ሀገር የሚያገኙት ትልቅ ፍሬ አለ። አልምታ ኤክስፖርት የሚሆነው በኤክስፖርት ደረጃ ለሀገር ሀብት ነው። በዶላር ገቢ ታገኛለች፣ ሀገራችን ትበለጽጋለች፣ ሁመራም ታድጋለች፣ ወልቃይትም ታድጋለች። ሁሉ እንግዲህ ያድጋል ብዬ ትልቅ ተስፋ አለኝ።
የዚህ አካባቢ ህዝብ ብዙ ብሔርተኝነት የለውም። ለምን? ሱዳኖች ይሰራሉ፣ አረቦች ይሰራሉ፣ ኤርትራኖች ይሰራሉ። እኔ ራሴ ከኤርትራም ዘርም አለን። አየህ፣ ከሱዳኖች ሀብታሞችም ነበሩበት። ይሄ አገር ሰው ተፋቅሮ ነው የሚኖረው። ምንም ስለዚህ እንትን የለንም። እኛ የምንፈልገው ለወደፊት በቃ ይህ ሀገር አማራነቱን ጠብቆ ትምህርት ቤቱም ልጆቹም አሁን ተሰዶ ያለው እኮ family ሁሉ የሚሰደው ልጆቹ አማርኛ እንዲማሩለት ነው። እና ልጆቻችን ተመልሰው ሰላማዊ ኑሮ ኑረን እንደ ማንም ኢትዮጵያዊ ጋር አብረን ለመኖር ነው የምንፈልገው። እቺ ነው የምንፈልገው። ለምን አማራነቱን ካረጋገጠ በኋላ ምንም ይህ ህዝብ ከዛ ሌላ ጥያቄ የለውም። ሰርቶ የሚበላ ህዝብ ነው። ሰርቶ የሚበላ ነው። በቃ ምንም ችግር አይኖረንም። እነሱ ያው በድለዋል። የበደለ ያው መንግስት አለው። የበደለ መንግስት ያድነዋል። እኛ ግን ወደ ስራ ነው የምንዞረው ካሁን በኋላ።
ብርሃን አግኝተናል። ወደ ብርሃን ደርሰናል። በያዝነው የእርሻ ልማት፣ በዘመናዊ እርሻ ልማት ተሰማርተን ከማንኛውም ኢትዮጵያዊ ወንድሞቻችን ጋር ሁነን ለመስራት የበለጠ በዘመናዊ የሆነ ነገር ማቀነባበርም ሊሆን ይችላል። የዘይት ፋብሪካ በመክፈትም ሊሆን ይችላል። Import export ለማድረግም ሊሆን ይችላል። በማናቸውም ነገር ተሰማርተን ለመስራት እኔ ዝግጁ ሁኜ ደስ ብሎኝ እንድሰራ ጋብዞኛል። ይህን ብርሃን፣ ይህን ሰላም፣ ይህን ነጻነት በጣም ደስ ብሎኛልና ልጆቻችን በአማርኛ እንዲማሩ፣ ቤተሰቦቻችን፣ አካባቢያችን ሁሉ ትምህርት ቤት ተከፍቶልን በደስታ በቋንቋችን፣ በባህላችን፣ በስነ ልቦናችን እንድንማር ተስፋ አደርጋለሁ። ደግሞ ይሆናል።
አይደለም እና ለኛ ለወልቃይት ተወላጆች ማለት ነው፣ ለመላው አማራ ወይም ለመላው ኢትዮጵያ፣ even እዚህ ያሉ የትግራይ ተወላጆች ራሱ አግኝተናቸዋል። እነሱም የእኛን ያህል ባይበደሉም እንኳን ራሱ በዛ ስርዓት እኮ ብዙ የተበደለም የነዛ ብሔር አለ እና ለውጡ በጣም ደስታውም አልቻልነውም። ካሁን በኋላም እኛ በተለይ የወልቃይት ተወላጆች አይደለምና አውስትራሊያ፣ ካናዳ፣ አሜሪካ ከዚህ ውጭ እንኳን ሄደን መኖር ራሱ አያስፈልገንም። ምክንያቱም በቂ የሆነ እንትን አለን፣ የስራ እድል አለ፣ እርሻ ቦታ አለ፣ የተለያየ ስራ ለስራ አመቺ የሆነ አካባቢ ነው።
እንዲያው አንድ ምሳሌ ከፈቀድክልኝ ልንገርህ። የአባቴ እናት ድሮ በጣሊያን ጊዜ ጀምራ የነበረች በችግር አድጋ ልጇን አሳድጋ፣ አባቴ ደግሞ የዚህ እርሻ ባለቤት ነበር። ለእኔ ከማስተላለፉ በፊት ሀብታም ሆነ። ሀብታም ከሆነ በኋላ መኪና ገዛ። ከዚህ ወደ ወልቃይት፣ ወደ አድረመጽ፣ ወደ ቃፍታ የኛ መኪኖች ነበር ትራንስፖርት የሚሰሩት። ከዛ ከእለታት አንድ ቀን እቺ አያቴ ከሁመራ ወደ ቃፍቲያ ስትሄድ ሹፌሩ ተለቅ ያለ ነበር። ለመግለጽ ጨነቃትና አንተ ስልጣን ይባላል ሹፌሩ። አሁን ለእግዚአብሔርስ ከልቧ ነው ማለት ጠፍቶባት ነው የምትለው የምታደርገው ጠፋትና፣ አንተ ስልጣን ለእግዚአብሔርስ እኔስ ከዚህ ሁሉ አልፌ የመኪና ባለቤት ልጅ ይዤ በመኪና ከበቅሎ ካህያ በመኪና ወደ ሀገሬ እየሄድኩ ነው። ለእግዚአብሔር እንዲያው ምን ላርግለት? እንዲያው ምን ይባላል ለእግዚአብሔር አላችሁ። ጨንቋት ነው፣ የልቧን ነው። ያ ሹፌር ደግሞ ትልቅ ሰውዬ ነበር። አይ ሙሃይ መነኩሴ ናቸው አያቴ። አይ ሙሃይ እግዚአብሔር ማከኛ ተመስገን ብቻ ነው የሚፈልግ አላት።
እኔ ደግሞ ይህን ብርሃን በማየቴ እንግዲህ ብርሃን ሲያይ እግዚአብሔርን የማያመሰግን ሰይጣን ከሆነ እንጂ ሰው የሆነ ፍጡር እግዚአብሔርን ማመስገን ነው። እኔ አሁን ምለው በጣም ደስታ ተሰምቶኛል፣ ደስ ብሎኛል። መግለጽ የማልችለው ደስታ ተሰምቶኛል። ለተሰውት ለዚህ ነጻነት ለዚህ ብርሃን ለማምጣት ለተሰውት እግዚአብሔር ነፍሳቸውን በገነት ያኑር ነው ምለው። ሌላ ምለው የለኝም።
አሁን እኔ ካናዳ እሄዳለሁ፣ የት እሄዳለሁ፣ ማያቸው እኛ ሀገር ያልገቡ የእርሻ ማቴሪያሎች አሉ። እሱን ማስመጣት ምናምን እሱ ነው የማስበው እኔ። በቃ የልማቱ እንትን ማሳደግ፣ ለሀገራችን የሚጠቅም ነገር፣ ለእርሻ የሚጠቅም ግብአቶች ማምጣት እና ወደ ውጭ የሚላኩ ነገሮች ደግሞ እሱን ማስፋፋት። ሁመራ ለብዙም ይሆናል፣ ለኢንዱስትሪ ዞንም በጣም፣ ምክንያቱም ለሱዳን ትልቅ ወደብ ናት ሁመራ ወይም ወልቃይት ማለት ለሱዳን፣ ለኤርትራ፣ ለሁሉም center የሆነች እንትን ከተማ ስለሆነች እና የተለያየ የስራ እንትኖች እንፈጥራለን ብዬ አስባለሁ።
እቅድ አለኝ። አሁን እዚህ ጎረቤቴ እርሻ ያለው ሰው አለ፣ ደመቀ ዘርአይ የሚባል አለ። ሁልጊዜ ስመኘው የነበረ እውነት ነው የምላችሁ። እዚች አሁን የኤሌክትሪክ መስመር አለች የምትሄደው ወደ ወልቃይት ወደ ዳንሻ የምትሄድ መስመር ትታያችኋለች። በዚህ ማለፉ አይቀርም፣ በእሷስ ብቻ ሳይሆን በዚህ መስመር ማለፉ አይቀርም። ሲያልፍ ከዛ ኤሌክትሪክ ጠልፈን ከፍተኛ ልማት ለማልማት እቅድ ነበረኝ ከድሮ ጀምሬ። አሁን እሱ ምን ይላል? ያ ስታስበው የነበረ ነገር ደረሰልህ ነው ያለኝ ካሁን ሰሞኑ። እና አሁን ከኤሌክትሪክ ከዚህ ተጠቅመን የዶሮ እርባታ፣ የእንስሳት የላም የወተት ላምም የማድለቢያም እዚህ ከፍተን ከፍተኛ ልማት ለማልማት ውሃ እዚህ አውጥተን ከዛኛው እርሻዬ እንኳን ውሃ አለው፣ የጥልቅ ውሃ አለ። ከዚህ ግን አዲስ ውሃ ቆፍረን አውጥተን ከፍተኛ ልማት ለማልማት በማሽላ ሰሊጥ ብቻ ሳይሆን በእነዚህም ግብር ጥምር ግብርና ለማካሄድ ዝግጁ ነኝ።
ይህ አካባቢ በጣም ለምና ሰፊ እንዲሁም ደግሞ ለተለያዩ ሀገራት ወደብ የሆነ፣ ለኢትዮጵያ ራሱ አዋሳኝ ለሆኑ ሀገራት ቅርብ የሆነና በቀላሉ ምርቶችን ወደ ውጭ ሀገር ለማድረስም የሚያገለግል የሚጠቅም ከፍተኛ የሆነ የኢኮኖሚ ሀብት የሚመነጭበት አካባቢ ነው። ለበርካቶችም የስራ ዕድል መፍጠር የሚያስችል አካባቢ መሆኑንም ከባለ ሀብቶቹ ገለጻም ተረድተናል። እዚህ አካባቢ ላይ እንግዲህ አይደለም ለአማራ ክልል ነዋሪ ለመላው ኢትዮጵያ ለሚገኙ ህዝቦች የሚበቃ ሀብት የተረፈረፈበት ቦታ ነው፣ በአግባቡ ከተጠቀምን። ከዚህ በፊት የነበረው እንግዲህ ለአንድ ብሔር ለውስን ለሆኑ ጨቋኞች ሲጠቀሙበት የነበረ ቦታ ነው። አሁን እንግዲህ ነፃ ወጥቷል። በቀጣይ ደግሞ ይሄ በሰፊው የኢትዮጵያ ህዝብ ተጠቀምበታል ተብሎ የሚጠበቅ ሰፊ የልማት ኮሪደር ነው ማለት ይቻላል።
ከእንግዲህ ተዛዝነን ካልኖርን ያው ሰዎች አይደለንም። እኔ እየበላሁ ሌላው ጦሙ ይደር ካልን አሁንም ነገም ሌላ ግጭት ይፈጠራል፣ ሌላ ጦርነት ይፈጠራል። ብዙሃኑ ተርቦ ብዙሃኑ ስራ አጥቶ የተወሰነ ሰው እያረሰ እየበላ ከኖረ ይሄ ኑሮ አይደለም። ግን እኛ በዚህ ስራ ላይ የተማረ የሰው ኃይል ያስፈልገናል። የተማረ ሰው ኃይል ቀጥረን በሙያው በግብርናው አማካሪ እኮ ያስፈልጋል። እርሻ በልምድ ነው እንግዲህ እኛ የምናርሰው ከአባቶቻችን የወረስነው። አሁን ግን ዘመናዊ እርሻ ለማካሄድ ከተፈለገ ዘመናዊ ትምህርት የተማሩ ስራ ያጡ ወንድሞቻችን አሉ፣ ልጆቻችን አሉ። እነሱን ቀጥረን ዘመናዊ የሆነ ሳይበዛም እኮ በትንሹ ሌሎች አውሮፓ፣ አሜሪካ ሀገሮች እኮ በትንሽ መሬት ብዙ ምርት ነው የሚያገኙት። ስለዚህ እዚህ ደግሞ ያለን የዚህ ተወላጆች እየተመካከርን ከመንግስት ጋር መንግስት ይሄን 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 ሰራተኛ አለ ክፍት ስራ ያልያዘ ሰራተኛ ይለናል። እኛ ደግሞ በየት እናሰማራው በመቅጠርም በማስቀጠርም በዚህ ሁሉ ተባብረን ካልሰራን እስከ ቦታ መስጠትም እኮ ሊመጣ ነው። ቦታ መስጠትም ሊመጣ ነው። ብቻዬ እየበላሁ ይሄ ሁሉ ይዤው እኖራለሁ አትልም እኮ። የህዝብ ብዛት እየጨመረ በሄደ ቁጥር አንተ መሬትህ እየቀነስክ ሌላው ስራ አጥ ካልተካህ ይሄ ስግብግብነት ነው። ከጁንታው ተለይቶ የማይታይ ነው።
በመንግስት ደረጃ አሁን ካለው ሁኔታ አኳያ የሰላሙ ጉዳይ የማረጋጋት ጉዳይ ቢሰራ፣ መንግስት እዚህ ላይ ትኩረት ቢሰጠው፣ እንትን በእርግጥ የነበሩት ወንበዴዎቹ ጠፉ ይባል እንጂ የተቆራረጠ ኃይልም አለ። በከተማም በገጠርም አንዳንድ ነገሮች ብዙ የሚስተካከሉ ነገሮች ስላሉ ትኩረት ይገባዋል። የአካባቢ መንግስት በመንግስት ኃይል እኛም አግዘ ነው እኛም በበቂ ሁኔታ ከመንግስት ጋር ጎን ሆነን እየሰራን አስተካክለን ወደ ስራ ብንገባ እንምለው ማረጋጋት ይፈልጋል።
ብዙ ስራዎች የሚሰሩ አሉ። ጦርነቱ አብቅቶ ሊሆን ይችል ይሆናል። ከጦርነት የባለ የፖለቲካው ጉዳይ ደግሞ ሊሰራበት ይገባል ብዬ አምናለሁ። አንዳንድ ሰዎች ምንነቱን ስለዚህ ስለ ብልጽግናው ጉዳይ ብዙ ያልተረዳው ሰው ሊኖር ይችላል። በእነሱ ታንጾ በእነሱ ያልሆነ ቆሻሻ ነገር አስገብተውለት የቆዩ ጭንቅላት አለ አንዳንድ ሰዎች ላይ እስካሁን ድረስ እንትን ብትላቸውም ገና ገና ናቸው። በፍራቻና በመፍራትም በመድፈርም ላይ መካከል ላይ ያሉ ሰዎች አሉ። እነሱን ደግሞ ይህ በመንግስት ደረጃ ሆኖ በደንብ ሊሰራበት ስብሰባ መደራጀት አደራጅቶ ምን እንደሚመስል አላማው ምናምን አስታውቆ ወደ ስራ እንዲገባ ማድረግ ነው እንጂ ይህ የወልቃይት ምድር የአማራ ምድር ወልቃይት የብዙ ስራ መገኛ የኢኮኖሚ ተስፋ ነው ይህ አካባቢ። ስለሆነም መንግስት በዚህ ላይ አትኩሮ ከኛ ጋር ሆኖ እኛም እንተባበራለን፣ ህዝቡ ይተባበራል። መንግስት የሚሰራውን ስራ ይስራ፣ እኛ ደግሞ መደገፍ ያለብን እንድንደግፍ ቁርጠኞች ነን። በዚህ ላይ በደስታ ተሞልተን ወደፊት ከመንግስት ጋር ከአማራ ብልጽግና ፓርቲ ጋር እንቀጥላለን።
ከመንግስት አንደኛ አሁንም ይኸው ሱዳን ትንኮሳ እያደረገ ነው። ትንኮሳ ያደረገው ግን ሱዳን መንግስት አይደለም። ከዚህ የሄዱ የወያኔ አባላትና ገንዘብ ያካበቱት እነሱ ነው። እነሱን መንግስት የለም፣ መንግስት ፈርሷል፣ የኢትዮጵያ መከላከያ ደምስሰነዋል፣ ሚሊሻ ነው ያለ፣ አገር ውረሩ፣ ቦታ ያዙ ብለው የሚገፋፉት እኛ እርግጠኛ ነን። እኔ እዚህ የደንበሩ ጉዳይ በደንብ ነው የማውቀው፣ ተወልጄ ያደግኩበት ነው፣ ኋላም የሰራሁበት ነው። እና እነዚህ ሰዎች ወይ ጠቅልለው ወደ ካምፕ ይግቡ፣ ወደ ሱዳን ውስጥ ደንበር ላይ ለምንድን ነው ቁጭ የሚያደርጓቸው? ዋና ዋናዎቹ እዚህ ደንበር ላይ ነው ያሉ። እዚህ ሁመራ፣ እዚህ ወልቃይት ምድር የነበረው ሁሉ አባላት የነበሩ ዋና አንቀሳቃሽ የነበሩ ሰው ገዳይ የነበሩ እዚህ ደንበር ነው ያሉ። ይግቡ፣ ጠቅልለው ይሂዱ። ወይም የሱዳን መንግስት ኢትዮጵያ መንግስት ጋር ተነጋግሮ መታወቂያቸው እየታየ አክሱም የሆነውን አክሱም፣ አድዋ የሆነውን አድዋ ይሂዱ። አገራቸውም አይደለም እኮ እዚህ። ለዛ ነው ወጥተው እዛ ችግር የሚፈጥሩ ያለ። ስለዚህ መጀመሪያ ከሱዳን በፊት የሱዳን ጉዳይና አሁን በሚታየው ያለ እነዚህ እዚህ አካባቢ ሆነው በገንዘብም በምንም የተወሰኑ ኮሎኔሎችን፣ ሻለቃዎችን ለምን ሱዳን እንደኛ መከላከያ አይደለም፣ በአንድ ሀብታም የሚንቀሳቀስ ሰራዊት ነው ችግር የሚፈጥር ነው። ያ ችግር ነው ያለው አሁን። እርሻም አንዳንድ እርሻ ቦታውም እየዘረፉ ነው። እና ይህ ነገር እንዲበቃ እንደዚህ ማድረግ አለበት እላለሁ። ስለ ደንበሩ ጉዳይ ማለት ነው። መንግስት የራሱ የደንበር ኮሚሽን እስኪሰራ ሌላ ስራዎች፣ ሌላ ችግሮች እንዳይኖሩ እዚህ አካባቢ የሚንቀሳቀሱትን ለሱዳን መንግስት አስጠንቅቆ መሀል እንዲያስገባ ወይም ሌላ መፍትሄ እንዲያደርግ ማድረግ ነው። ኤርትራ የወልቃይት ህዝብ አስመራ ሰሊጥ ሲሸጥ ነበር ድሮ፣ ብዙ ቤትም አፍርቷል። ኤርትራን ሽጠውታል፣ እንዲህ አድርገውታል። ውሸት ነው። ባለፈው መንገዱ ሲከፈት ሂደው ቤታቸውን አግኝተዋል። ሁሉ ግን አልተሰጡም ማለት እንሰጣችኋለን፣ ገንዘቡ ባንክ ነው የሚቀመጥ ያለ። ስለዚህ ኤርትራ ጋር ጥሩ ወዳጅነት ነው ያለን። መንገዱ እንዲከፈትልን ወደ ኢንቨስትሜንትም እንድንገባ መንግስት ይህን ማፍጠን አለበት፣ ማፍጠን አለበት። ለምን አሁን እኛ ምንም መሰረተ ልማቱ ሁሉ ወደ ስራ ለመግባት ብዙ ችግሮች አሉን። ይህ እንዲፈጥን ወዲያው ለምን ለማይቀር ነገር ቢጓተት ቢል ምንም ተስፋ የለውም። የትግራይ ብልጽግና ማንን ሊያነጋግር ማንን ሊጠይቅ ነው የሚመጣው? እዚህ ምንም ትርጉም የለውም። አሁን ትግሬዎቹም ሰላም አድርገው ነገሮችን ትተው እኛ ጋር ያብረው መኖር እዚህ ሀገር እኮ ኑረውበታል። የተወሰኑ ኢንቨስተሮች እኮ ነበራቸው ድሮ ይሰሩ ነበር። አሁን ነው ብሔር ብሔረሰብ መጥቶ እዚህ በብዛት የሚሰራ ያለ እንጂ እዛ በዛን ጊዜ እነሱ ይሰሩ ነበር። በአስመራ ዙሮ መጥተው ይሰሩ ነበር። ሀብት ያለው ደግሞ ሀብት ያፈሩ ነበር። ስለዚህ ወደ ሰላም ቢገቡም ለነሱ ይሻላል ነው የምለው። ለምን ላልሆነ ያንተ ላልሆነ ንብረት ለማይገባህ ነገር ጊዜ ቢጓተትም ለነሱ ጥሩ አይደለም እላለሁ። መንግስት ቶሎ ብሎ ስለ ኢንቨስትሜንቱ ስለ ሁሉ ነገር እኛ መስመር ላይ እንድንገባ ሊያፋጥንልን እንፈልጋለን። ቀጥሎም ይህ መስመርም ሊከፈትልን እንፈልጋለን። ለምን ምጽዋ ለሁመራ ቅርቧ ምጽዋ ናት። እኛ እኮ መጀመሪያ ኢህአዴግ ሲይዝ እኮ ኤርትራ ጋር ግንኙነት እያለ ነዳጅ ከኢትዮጵያ ሙሉ ሁመራ ይረክስ ነበር። ለምን ከምጽዋ እዚህ የተወሰነ ወደ 400 500 ኪሎ ሜትር 500 ከምናምን ሊሆን ይችላል እና አጭር ነው። ኤክስፖርቱን በዚህ ይሄዳል። እነሱ ደግሞ እኛ ጋር ምንም የሚያተናኩል ነገር የለንም። በኢትዮ ኤርትራ ጊዜም እኮ ወደኛ ቦምብ አልጣሉም እኮ፣ ይኸው ደንበር ነን እኛ። ለምን ደንበራችን ተከዜ ግልጽ ነው እነሱ ጋር፣ ኤርትራ ጋር። እነሱ ደግሞ የሚሉት አሁን ባለፈው ራሱ ትግሬ ሲሄዱባቸው ይከፈታል መንገዱ ሲሏቸው የትግራይ ይሄ የሚከፍተው አካል አለ፣ የእናንተ አይደለም፣ በግልጽ እንደዛ ነው የሚሏቸው ነበር። እና እነሱ ጋር እኛ ብዙ የቆየ ወዳጅነት ዝምድና ሁሉ ስላለው ይህ ህዝብ ቀጥታ መንገዱ ሲከፈት ትልቅ ስራ እንደሚሰራ እኛ እርግጠኛ ነን።